ሰላም የተወደዳችሁ የሀናን አዲስ ቤተሰቦች፣ ከዕለተ ሰኞ የተመረጡ ትኩስና አንገብጋቢ አገራዊ መረጃዎች ጋር ተመልሰን መጥተናል። በቅድሚያ ርዕሶቹን እንጠቁማችሁ። በጦር ግንባር መረጃዎቻችን 700 የጁንታው ኃይል በአንድ ጊዜ ስለተደመሰሰበት አስገራሚ ድል፣ እንዲሁም በደቡብ ወሎ ከደብረ ዘቢጥና ከጋይንት ሙሉ ለሙሉ የጁንታው ኃይል ስለመባረሩ መሰማት ያለባቸው አሁናዊ መረጃዎች ይዘንላችኋል። ጌታቸው ረዳ ስለ ጄኔራል አበባውና ስለ ፊሊጶስ ወልደ ዮሐንስ የተናገረው። ጌታቸው ረዳ በድንገት በአንድ ሚዲያ ድምፁን አሰምቶ እንደተለመደው አነጋጋሪ ንግግሮችን አሰምተዋል። ኢትዮጵያ ፈርሳለች ከሚለው ጀምሮ መታለፍ የሌለባቸው ንግግሮቹን ይዘንላቸዋል። ከዚህ አለፍ ስንል ደግሞ ህወሓት ባልተጠበቀ ሁኔታ ለአማራ ህዝብ ተማጽኖ ስለመላኩ እጅግ መሰማት ያለበትን መረጃ አሰናድተንላችኋል። እስከ ፍጻሜው አብራችሁን ቆይታችሁ እንደምትከታተሉት እምነታችን ነው። ከጦር ግንባር መረጃዎቻችን እንጀምራለን። የዘውትር መረጃ አድራሻችን ደጀኔ አሰፋ የትላንትና ሆኖ የጦር ውሎ አስመልክቶ ተከታዩን መረጃ አድርሶናል። በዚህ የተበር በኩል የገባው ከ700 በላይ ወራሪው የጁንታው ኃይል ሙሉ በሙሉ ተደምስሷል። ከደቡብ ወሎ ጥርግ ብሎ ወጥቷል። ከወረባቦና ከተወለደሬ ሰግለን ፈርጥጦ ወደ ሀራና አላሁ አካባቢ እየነጎደ ነው። አሸባሪው ቡድን ከፍተኛ ሰው ኃይል አሰልፎ ወደ ወረባቦና ተውለደሬ ሰርጎ ለመግባት ቢመጣም የጀግናውን የመከላከያ ሰራዊታችንን ጠንካራ ምት፣ የፌዴራል ፖሊስን ሀያል ክንድ፣ የአማራ ልዩ ኃይልና ሚሊሻ ሰደድ ክንድ፣ የባለሽርጡ ኮማንዶዎችን የሽምቅ ነደዳ እሳት መቋቋም አቅቶት ሙትና ቁስለኛ እየሆነ ይገኛል። ቀሪውም እግሬ አውጭኝ ብሎ ወደ ሀራና አላዋ በእግረኛ ሰልፍና በመኪና ፈርጥጧል። በፍርጠጣ ላይ ያለ በተለይ ጃሮት አካባቢ ሲደርስ ባደረሰበት ምት የጁንታው አመራሮች ተደምስሷል። መቼም በሰሜን ጎንደር የታየውን የሰራዊታችንና የሕዝባችን ጀግንነት በቃላት ለመግለጽ ይቸግራል። አያሌ ጀብዱ ተፈጽሞ ደማቅ ታሪክ ተጽፏል። ዛሬ በአጠቃላይ ሰሜን ጎንደርን ጨምሮ በወረባቦ፣ ተውለደሬ፣ በውጫሌና በእዜት በሺ የሚቆጠር ጁንታ ተረፍርፏል። የገባው ላይ ወጣ ፋልቻው ሰምሯል። በየአቅጣጫ የፈረጠጠውን ወራሪ ኃይል በገባበት ሊቀብሩት የኢትዮጵያ ጀግኖች እግር በእግር እያሳደዱት ነው። ክብር ለጀግኖቻችን። ዶክተር አለሙ ሲሜም ከአማራ የደህንነት አመራሮች ጋር ትላንት በተውለደሬ ሰግለን ተገኝቶ የወገንን ጦር በሞራልና በፖለቲካ ስራዎች ሲያበረታ ውሏል። የኦሮሞ ልዩ ኃይልና ሚሊሻም በጎንደር ግንባር ከወገኖቹ ጋር ሆኖ በጀግንነት እየተዋደቀ ይገኛል። ኦሮሞ ለአማራ ምኑ ነው? ሁለንተናው። አማራ ስለ ኦሮሞ ምኑ ነው? ሁለንተናው። እንግዲያውስ የጁንታው ሞት አሁን ነው። እንግዲያውስ ኢትዮጵያ ናት የመጨረሻውን የድል ሳቅ የምትስቀው ብሏል ደጀኔ አሰፋ። በተያዘ መረጃ በጋይንት ግንባር ደብረዘቢት፣ ኮኪትና አግሪጥ ከጉና የተረፈው የጠላት ኃይል ተመቶና ተቀብሮ በተሟላ ሁኔታ ነፃ መሆኑን ለማወቅ ችለናል። ፍላቂት ታች ተውላለች። ከቤታቸው ተፈናቅለው የቆዩ ነዋሪዎች ወደ ቤታቸው ተመልሰው መግባት ጀምሯል። የጠላት ጦር ከትላንት ጀምሮ መፈራረስ የጀመረ ሲሆን ከእንግዲህ አንዋጋም በቃን ያሉትን ሲረሽኑ ውሏል። ጋሸና ያሉ የጠላት ጦርም አልዋጋም ብሎ ከመሪዎቹ ጋር እየተናነቀ ወደ መጣበት መመለስ ጀምሯል። እናም የመቄት ወረዳ ጀግኖች በተለይም የድብኩ፣ የሰርኮና የጣጃ አካባቢ ጀግኖች እንዲሁም ከነዚህ አካባቢዎች የሚሾልክ ቢኖር የላስታ፣ የአይና፣ ቡግናና የግዳን ጀግኖች እየተበተነ ያለውን የጠላት ኃይል በመምታት ጠላት የታጠቀውን መሳሪያ እየነጠቅ ታጠቅ፣ የዘላለም ጠላትህን ቅበር የሚል መልእክት ተላልፎላቸዋል። ጌታቸው ረዳ ስለ ጀነራል አበባውና ስለ ፊሊጶስ ወልደ ዮሐንስ የተናገረው። ጌታቸው ረዳም በአንድ የህወሓት ደጋፊ በሆነ ሚዲያ እንደተለመደው አነጋጋሪ ንግግሮችን ይዞ ብቅ ብሏል። ጌታቸው በዚህ ሚዲያ በሰጠው ቃል በትግራይ ላይ የተፈጸመው የአገልግሎት መቋረጥ ብቻ ሳይሆን ሆን ተብሎ የተቀመረ ከበባ ነው ብሎታል። ለዚህም ማሳያ ነው ያለው የኢትዮጵያ ኃይሎች Chief of Staff ጀነራል አበባው ታደሰም ለአለቃው ፊሊጶስ ወልደ ዮሐንስ በትግራይ ያሉና መከላከያ ላይ ያወደማቸውን የቴሌኮሙኒኬሽን መሳሪያ እንዲወድሙ ስለምን ነበር ብለዋል። ለዚህም ምክንያቱ በወቅቱ የትግራይ ኃይሎች በፍጥነት እየገሰገሱ ስለመጡባቸውና ሙሉ ለሙሉ ማውደም ጊዜ ስላልነበራቸው ጥሎት ለመውጣት በመገደዳቸው ነው ብሏል። ይህም ብቻ አይደለም የሚለው ጌታቸው፣ የአብይ መንግስት ኮማንዶ ጭምር በመላክ ከመንግስት አልፎ የተባበሩት መንግስታት ንብረት የሆኑ የሳተላይት ግንኙነት መሳሪያዎችን እንዲወድሙ አድርጓል በማለት ከሷል። ይህም የሚያሳየው ትግራይን ሙሉ ለሙሉ በጨለማ እንድትዋጥ ለማድረግ ታቅዶበትና ቀድሞ ተጠንቶ የተወሰደ እርምጃ መሆኑን ነው ብሏል። ጌታቸው ከዚህ ቀደምም በተደጋጋሚ ሲናገር እንደተደመጠው የተቋረጡትን አገልግሎቶች እንደገና ማስጀመር ብዙ ልፋትና የመሰረተ ልማት ዝርጋታ የሚጠይቅ እንዳልሆነና ከአዲስ አበባ እንደተቋረጠ ከዛው ማስቀጠል በጣም ቀላል መሆኑን ጠቅሶ ያ የማይሆንበት ምክንያት እንዳስገረመው ጠቁሟል። ይህ ሁሉ ታዲያ ጥቅምት 24 የተጀመረው በትግራይ ህዝብ ላይ የዘር ማጥፋት ዘመቻ አንዱ አካል ነው ብሏል።
ከዚህ በማስከተል ታዲያ ለጌታቸው የቀረበለት ጥያቄ እናንተ በትግራይ እየተፈጸመ ያለው የዘር ማጥፋት ነው ብላችሁ በይፋ እየተናገራችሁ ከሆነ የተባበሩት መንግስታትን ጨምሮ ዓለም አቀፉ ማህበረሰብ እንዴት ይህን መረዳት አልቻለም የሚል ነው። ለዚህም በሰጠው ምላሽ አብይ ወደ ስልጣን በመጣ ጊዜ ኢትዮጵያ በአፍሪካ በፈጣን እድገት ላይ ከሚገኙ ሀገራት አንዷ ነበረችም። አሁን ግን ሀገሪቱ የፈረሰች ሀገር ነች ብሏል። በትግራይ የተፈጸመው የዘር ማጥፋት ለመባል ሁሉንም መስፈርቶች ያሟላል ብሏል። ዓለም አቀፉ ማህበረሰብ በአስር ሺዎች የሚቆጠሩ አስክሬኖች ተከምሮ እስከሚታዩ የሚጠብቅ ከሆነ ያ በሚሆንበት ወቅት ጊዜው የረፈደ ነው የሚሆነው። አሁንም ቢሆን ጊዜው ረፍዷል ሲል ተናግሯል። የዘር ማጥፋቱ በጠመንጃ ብቻ ሳይሆን ረሃብንም እንደ መሳሪያ በመጠቀም በመቶ ሺዎች የሚቆጠር የትግራይ ህዝብን ለማጥፋት እየተሰራ ነው ብሏል። የዘር ማጥፋቱ አቀናባሪዎች የትግራይ ገበሬና እንዳርስ ማሳውና ግብርና መሳሪያውን ከማውደማቸው በተጨማሪ ከብቶቹን ጭምር ገለዋል ሲልም በአስገራሚ ሁኔታ ህወሓት ሲወነጀልባቸው የነበሩትን ወንጀሎች መልሶ በመንግስት ኃይሎች ላይ ሰንዝሯል። በትግራይ ያለው የጤና አገልግሎት ሁኔታም የለም ሊባል የሚችል ደረጃ ላይ መሆኑን ጌታቸው ረዳ በዚህ ቆይታው አንስቷል። የተላላፊ በሽታዎች ሕክምና፣ የእናቶች ማዋለድ አገልግሎት እንዲሁም የክትባት አገልግሎትን መቋረጡን የጠቆመ ሲሆን የጤና ተቋማት ባዶ ደንባቸው ቦታዎች እንኳን ምንም አይነት መድኃኒት የሌላቸው በመሆኑ አገልግሎቱ መስጠት አልቻሉም ብሏል። የተባበሩት መንግስታትን ጨምሮ በገለልተኛ አካል ምርመራ እንዲደረግ በራችን ክፍት ነው ያለው ጌታቸው፣ ሆኖም እነዚህ አካላት የትግራይን መንግስት እውቅና ሊሰጡት ፈቃደኛ ባለመሆናቸው ምክንያት እምነታቸውን እንደማይጥሉባቸው ተናግረዋል። የትግራይ ዲያስፖራም ድምፁን ማሰማቱን እንዲቀጥል፣ ዓለም አቀፉ ማህበረሰብም እየተካሄደ ያለውን የዘር ማጥፋት በስሙ መጥራት በመቶ ሺዎች የሚቆጠሩ ሞቶችን ማስቀረት እንደሚችልም መልእክቱን አስተላልፏል። በተከታዩ መረጃችን ደግሞ ህወሓት ለአማራ ህዝብ ተማጽኖ መላኩን የምንመለከት ይሆናል። ህወሓት እንደ አማራ ህዝብ አብዝቶ የበደለው እንደሌለ ይታወቃል። የመኖሩ ምክንያት የክፋቱ ምንጭ ኢትዮጵያን የመጥላት ስሩ የሚነሳው ለአማራ ህዝብ ካለው ጥልቅ ጥላቻ እንደሆነ ይነገራል። አሁን በኃይል በወረራቸው የአማራ ክልል መሬቶች እየሰራው የሚገኘው ግፍም ይህን የሚያረጋግጥ ነው። በአሁኑ ሰዓት የአማራ ህዝብ ከጸጥታ ኃይሎች ጋር በቅንጅት እያደረሰበት ያለውን ምት መቋቋም ሲያቅተው ወደ አማራ ህዝብ ተማጽኖ ልኳል። በድምፅ ወያኔ በኩል በአንድሪያስ አጎስታ ጽፎ በተላከው መልእክት የአማራና የትግራይ ህዝብ ፍጹም አንድ ናቸው፣ ይለያቸዋል ከተባለ ቋንቋ ብቻ ነው ብሏል። የአማራ ህዝብ ከፌዴራል መንግስቱ ጋር ያለውን ትብብር አቁሞ ከህወሓት ጋር እንዲያብር አስገራሚ ጥሪ አቅርበዋል። መልእክቱ ለትግራይ ሰራዊት ኃይል የትግራይ ህዝብና የአማራ ህዝብ አንድና ያው ናቸው ያለ ሲሆን ልዩነቱ የቋንቋ ብቻ ነው። ይሄ የጤነኛ ልዩነት እንዲሆን ይታመናል። ሌላው ጤነኛ ያልሆነው ልዩነት የተፈጠረው ግን በአማራ ትምክህተኛ ልሂቃኖች አእምሮ ውስጥ ነው። ለትግራይ ሰራዊት የአማራ ህዝብም እንደ ትግራይ ህዝብ በአብይ አህመድ ፋሽስታዊ አገዛዝ በዘርፈ ብዙ ችግሮች ውስጥ ያለፈ ነው ብሏል። 3 ዓመት የለውጥ ፖለቲካ ለአማራ ህዝብም ነውጥና ጥፋት ነበር ያለው መልእክቱ ልዩነቱ የአማራ ልሂቃኖች በአማራ ህዝብ አጀንዳ መነገዳቸው ብቻ ነው ብሏል። በዚህም ከስርዓቱ የነበራቸውን ግላዊ ጥቅም ወደ ህዝቡ በመለጠፍ የአማራ ህዝብ ምንም እንዳልሆነ ለማስመሰል ሞክረዋል ብሏል። ይህንን የግል ጥቅም በህዝብ ላይ በመጫን ለመከላከልም ጉዳዩን ህዝባዊ ለማድረግ እየሞከሩ ነው። ለአማራ ልሂቃኖች ጥቅማቸውን ከላይ የተሰነዘረ ጥቃት ሁሉ በአማራ ህዝብ ላይ የደረሰ ጥቃት በማድረግ በፕሮፓጋንዳ የተካኑ ናቸው። የትግራይ ሰራዊትን የአማራ ህዝብ ጠላት አድርጎ የሚያቀርቡትም ጥቅማቸውን በህዝብ ምሽግ ለመሸፈን ነው። የትግራይ ሰራዊት ባለቤት የትግራይ ህዝብ ነው። በተደጋጋሚ እንደተነገረው የትግራይ ህዝብ የአማራ ህዝብ ጠላት አይደለም። ምክንያቱም ትላንትም አልነበረም፣ ወደፊትም አይሆንም ብለዋል። የአብይ አህመድ ጊዜ ወደ ታች እየቆጠረ ዜሮ ከመግባቱ በፊት የአማራ ህዝብ ለማይቀረው መጪው ጊዜ ወይም ለውጥ መዘጋጀት አለበት ያለው መልእክቱ የጊዜ ጉዳይ ካልሆነ በቀር የአብይ ስርዓት መፍረሱ የማይቀር ነው። የአብይ ጊዜ ወደ ታች እየቆጠረ ዜሮ ከመግባቱ በፊት የአማራ ህዝብ ለሚመጣው ጊዜ መዘጋጀት አለበት። ለዚህ ደግሞ አማራ ተወካይ መሪ ድርጅት ሊፈጥር የሚችልበት ትግል ውስጥ መግባት ሳያስፈልገው አይቀርም። ካልሆነ የድህረ አብይን ፖለቲካ ያለ መሪ መቀላቀሉ ነው። ይህ ችግር እንዳይከሰት ካስፈለገ እንደተለመደው ከትግራይ ትግል ጋር ተሰልፎ የሚመራው መሪ ድርጅት ለመፍጠር መታገል አስፈላጊ ነው ይላል። የመጨረሻ ግን ብቸኛ ያልሆነው ሌላ ጉዳይ ትግሉ አስተማማኝ ለሆነ ለአማራዊ ብሔራዊ ህልውና አስፈላጊ መሆኑ ነው። አብይ አህመድና የአማራ ትምክህተኛ ልሂቃኖች የአማራን ህዝብ ብሔራዊ ህልውና አደጋ ውስጥ እያስገቡት መሆኑን ለመረዳት ራቅ ብሎ ማስተዋል አስፈላጊ ነው። ዝርዝሩ ተጨማሪ ዝርዝር የሚያስፈልገው መሆኑን እንደተጠበቀ ሆኖ የአማራ ብሔራዊ ህልውና አስተማማኝ የሚሆነው የረጅም ጊዜ ትግል አጋር የሆነውን የትግራይ ህዝብ ትግል በመቀላቀል ነው ብሏል። በመልእክቱ ውስጥ የአማራን ህዝብ ካለ ስሙ ስም ካለ ግብሩ ግብር ሰጥቶ ለበርካታ ዓመታት በገዛ ሀገሩ ስደተኛ ያደረገውን የትምክህተኛ አስተሳሰብ ደጋግሞ መነሳቱ ህወሓት ከለውጥ ጋር ያለውን ጥላቻ አስመስክሯል እየተባለ ነው። ድሮም የአማራም ህዝብ ትምክህተኛ በማለት ሲገለው እንደኖረ ይታወቃል። የአማራ ህዝብም ከትግራይ ሰራዊት ጋር የሚያጣለው ችግር የተፈጠረው በአማራ ትምክህተኛ ልሂቃኖች ነው የሚለው መልእክቱ ችግሩ መሬት ላይ የለም። ቢሆን ቢሆን የአማራ ትምክህተኛ ልሂቃኖችን መታገል የነበረበት የአማራ ህዝብ ነው። ምክንያቱም ባለፉት የአብይ አህመድ የለውጥ ዓመታት የአማራ ህዝብ የተጠቀመው ጥፋት ብቻ ነው ይላል። ይህ መልእክት ብዙዎችን አስገርመዋል። ህወሓት ከአማራ ክልል መውጫ እንኳን አጥቶ እየተቀጠቀጠ እንደሚገኝ ይታወቃል። ነገሩ የጨነቀለት እየተባለ ነው። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብት።